እንዴት ነቢያችን ሰለም ከነቢዮች ጋር፣ ከስዲቆች ጋር፣ ከሹሃዳዎች ጋር ነው የሚቀመጡ ነቢያችን። በል የራሳቸው የሆነቸው አልወሲላ የምትባለው አንድ ወንበር አለች። እንዴት ነው ረሱሉሁ ወዓብዱሁ? እኔ እኮ ረሱል ከመሆኔ በፊት ባሪያ ነኝ። ቁል ዓብዱሁ ወረሱሉሁ ወላ ተቁል ረሱሉሁ ዓብዱሁ። እና ሙእሚን ቀዊ ከሆነ አላህ በጣም ይወደዋል። ሙእሚን ደዒፍ ደግሞ ሰው እንኳን አይወደውም። ወንድሞች፣ ሸይጣን ነው፣ ግን ምላሱ የተቆረጠ ዝምባይ ሸይጣን ነው። እና መጥፎ እያየ ዝም የሚለው ሸይጣን ነው አሉ። ደግሞ አንዱ ደግሞ አንዲት እንደዚህ የምታህል ማሻላ ያኔ እሱ ነው የሚችለው፣ ከእህሉ እንደዚህ አድርጎ እህል አመጣና ለነቢያችን ሰጣቸው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ ከነቢያችን ጋር የሚለው ፕሮግራም ነው እየቀጠለ ያለው። አሁን በእጄ ያለው 272ኛው ሐዲስ ነው። 272ኛው ሐዲስ፣ ሐዲሱ ምን ይላል? يقول يا عائشة አልዋት ነቢያችን ስ ሰለም አጠገባቸው ቁጭ ብላ፣ يا عائشة إن شرار الناس الذين يكرمون اتقاء شرهم، إن شرار الناس الذين يكرمون اتقاء شرهم። በጣም በጣም የተረገሙ ሰዎች ልንገርሽ ዓኢሻ፣ አላህ የሚጠላቸውና በጣም የተረገሙ ሰዎች እነዛ ለክፉ ስራቸው ተብሎ የሚከበሩ፣ ያኒ መተለን አንተ ትጋብዘዋለህ ወደኸው አይደለህም፣ ወይም ታከብረዋለህ ወደኸው አይደለህም፣ ግን ይህን ነገር ካላደረግክ አንተ በጣም መጥፎ ሰው ነው፣ መጥፎ ሰው ነው፣ ይጎዳሃል፣ ያበሳጭሃል፣ ይቀጣሃል፣ ክፉ ነገር ያደርጋል። ከዚህ ፈርተህ ታከብረዋለህ፣ ትጋብዘዋለህ፣ ሲመጣ ትነሳለህ። እና ዋናው ምንድነው? ስለወደድከው ሳይሆን ስለፈራኸው ነው። እነዚህ ሰዎች ሰው ፈርቷቸው የሚያከብራቸው ሰዎች በጣም የተረገሙና አላህና ነቢዩ የሚጥሏቸው ሰዎች ናቸው። አሉ እኮ እንደዚህ አሉ። ለምሳሌ አለቃ ይሆናል። ስለዚህ ካላከበርከው፣ ያለው ነገር ካልሰማህ በጣም ይጠላሃል፣ ይጎዳሃል። ምክንያቱም አንዳንድ ጊዜ ህይወትህ በእጁ ይሆናል፣ ስራ ይሁን ምን ይሁን ምን ይሁን። ስለዚህ እንደዚህ አይነት ተፈርቶ የሚከበሩ ሰዎች አሉ ይላሉ። ሱብሓነላህ። ሊዛሊክ ምን አሉ? አንድ ሰው ሰው ለሰው መቆም ተገቢ አይደለም። በተለይ አንድ ሰው ቁጭ ብሎ ሁለት ሶስት ሰዎች ሆኖ ያኒ ቡና የቀዱ እንደዚህ ሲጠብቋቸው የድሮ እንትን ይመስላል፣ የባርነት እንትን ነው የሚመስለው። ይህ ክልክል ነው በእስልምና። አንድ ሰው ቁጭ ብሎ አንተ ቁመህ ያኒ ስታስተናግደው ክልክል ነው በእስልምና ይህ ነገር። አንድ ሰው ገብቶ ሲገባ ተነስተህ መቀበሉ ራሱ ጥሩ አይደለም፣ ጥሩ አይደለም። ነቢያችን አይወዱትም ተነስተህ መቀበሉ። ግን ምን አሉ? ለምሳሌ አባት ከሆነ ወይም ሼክ ዓለም ከሆነ ወይም ደግሞ ከሩቅ ሰፈር የመጣ፣ እነዚህ ሶስት ይፈቀድላቸዋል ተነስተህ ተቀብለህ ታስቀምጠው። ወይም ደግሞ አሉ በጣም ባለጌ ሆነው ክፉ ሰው ካልተነሳህለት በቃ ብዙ ያበላሽብሃል። አገረ ገዢ ነው፣ ጀነራል ነው፣ ከንቲባ ነው፣ ወይም አንድ ነገር ያኔ አለቃ ነው። ካልተነሳህለት ያኮርፋል፣ ብዙ ይጎዳሃል። እና ለዚህ ፊትና ብለህ ትነሳለህ። እነዚህ በጣም አላህ የሚጠላቸው ሰዎች ናቸው። እባካችሁ ወንድሞችና እህቶች እንደዚህ ካላችሁ ተውት ተውት። እሺ okay። የሚቀጥለው ሐዲስ ምን ይላል? በርዱ يا عائشة አልዋት፣ يا عائشة ما أزال أجد ألم الطعام الذي أكلته في خيبر። ነቢያችን ስ ሰለም በገዝወት ኸይበር፣ የኸይበር ጦርነት ማለት ነው፣ በጣም በጥሩ እንትን ድል አሸንፈዋል። የኸይበር ወታደሮች የሁድ ናቸው፣ ተሸነፉ። አገሪቱ በቁጥጥር ነቢያችን በቁጥጥር ስራቸው ወደቀ ማለት ነው። አሁን ኸይበር የምትባለው በእስልምና ቁጥጥር ገባች፣ ነቢያችን ያዝዋት። ከዛ በኋላ ጦርነቱ ከተጨረሰ በኋላ እልልታ ሆነ። ማሻአላህ ብዙ ምርኮኛ ነገር ነው የተማረከው። አሁን አንዲት ነበረች ሴት የሁድያ ነች እና እልልልል እያለች በቃ ነብዩ መጣ ነብዩ መጣ እያለች በቃ ሰው እንትን አድርጋ ከዛ ጠየቀች፣ ይህ ነብያችሁ ምንድነው የሚወደው? አንድ በግ አርዳለሁ፣ ከበጉ አካል ምንድነው የሚወደው? ራስ ነው የሚወደው? ልብ ነው የሚወደው? ጭን ነው የሚወደው? እጅ ነው የሚወደው? ወይስ ምንድነው? ጠብጠብሼ እሰጠዋለሁ አለችና ከዛ ኋላ እጅ ነው የሚወደው አልዋት። ያኔ የበግ እጅ ይወዳሉ ነቢያችን ሰለም አልዋት። ከዛ በኋላ ምን አደረገች? ይህችን እጅ በደንብ አድርጋ ጥብስ አድርጋ ቀቅላ በመርዝ አሸችው። መርዝ መዓት መርዝ አስገብታ እሽት ተደረገችው። አሁን እንትን እያለች የተደሰተች እየሳቀች ሄደና ያ ረሱላላህ አለቻቸው። ነዓም፣ ይህ ለደስታው ሀዲያ ነው ስጦታ ነውና እስቲ አንድ አምስት ስድስት ባለደረቦችና ሰሓባዎች አድርገህ ብላ ደስ እንዲለኝ አለች። ነቢያችን ስጦታ ስለሆነ እሺ ብለው አራት ሰዎች ናቸው። ያኔ እጁን ተቀቅሎ በእንትኑ በመርዝ የታሸነው አቀረበችው። አሁን ብስሚላህ ብለው ነቢያችን ጀመሩና እሱና ብሽር የሚባለው አንድ ሰሓቢ ሁለቱም በሉ። እሺ፣ ከዛ በኋላ ብሽር ዋጥ አድርጎ ትንሽ አልቆየም፣ በጣም መርዛም ነው እንትኑ አላጡል አንቀጠቀጠና ወደቀ፣ ሞተ። ሰውየው ሞተ ብሽር። ከዛ በኋላ ነቢያችን ሰለም ይህን ነገር በአፋቸው ካስገቡ በኋላ ካኘኩት በኋላ ተናገረ። እንትኑ ስጋው እኮ ነው ተናገረ። የነቢያችን ተአምር ነው ይህ ነገር። እኔ መርዛም ነኝ፣ በመርዝ የታሸሁ ነኝ፣ አትብላኝ አሉት። ነቢያችን ሰለም አወጡት። እሺ፣ ላኪን በምራቃቸው አንዳንድ ነገር ገብተዋል። እንግዲህ አኝኮው በምራቃቸው ከዛ መርዝ ገብተዋል እና ለ3 ዓመት እንደዚህ ቆየ። ሲያቃጥላቸው ሲያማቸው በቃ ትኩሳት ያመጣል፣ ምን ያመጣል። ለ2-3 ዓመት በጣም ተሰቃዩ። ብሽር ሞተ። ከዛ እሷን ጀዛን ትወስዳለች ማለት ነው። አሁን በመጨረሻው እድሜያቸው ለመሞት ስንት ቀን ሲቀራቸው ክፉ እንትን መጣባቸው ህመም። ከዛ ምን አለ፣ ያ ዓኢሻ፣ ያ በኸይበር የበላሁት ስጋ በመርዝ የታሸ እስካሁን ድረስ እኮ እያቃጠለኝ ነው፣ እያመመኝ ነው። እና ዑለማዎቹ ምን አሉ? በሱ ነው የሞቱ አሉ። እና በጣም መርዙ በሰውነታቸው እንትን ሄደና ትኩሳት መጣ። በጣም ክፉኛ ትኩሳት ነው የመጣው። እንግዲህ ነቢያችን የሞቱት በዓኢሻ እቅፍ ነው። አይሻ እንደዚህ አቅፋቸው እዚህ 5-6 ሲኒ አድርጋ ቀዝቃዛ ውሃ በጨርቅ እየጨመቀች ራሳቸው ላይ እንደዚህ ስታረግ ራሳቸው እንፋሎት ይወጣል። ምክንያቱም በጣም ትኩሳት ነበራቸው። ስለዚህ ስንት ሰህን ነው የጨረሱ ውሃ። በውሃ ብታረግ ውሃው ቀዝቃዛ ነው፣ ሰውነታቸው ግን ትኩሳቱ በጣም ከፍተኛ ዲግሪ ነው የደረሰው። አሁን እንደዚህ እያለች ስትና አይሻ በጣም ተቸገረች። ከዛ ሰይድና ዓብዱላህ ብን መስዑድ ገቡና ሲያያቸው ያ ረሱላላህ ኢነከ ለቱውዓኩ አላቸው። በጣም የተሰቃየህ ነህ፣ ትኩሳት አለህ ምናምን። ፈቃለ ነቢይ ስ ሰለም ነዓም ኢኒ ለኡዓኩ ከማ ዩዓኩ ረጁላን ሚንኩም፣ እኔ ያለኝ ህመም አሁን ሁለት የእናንተ ሁለት ወንዶች እንኳን አይችሉትም፣ የሁለት ሰው ነው የምሰቃየው ያለሁ አሉ ነቢያችን ስ ሰለም። ከዛ በዛ እንግዲህ ሞቱ ሰለላሁ ዐለይሂ ወሰለም። እና መርዝ በጣም በጣም እንትን ነው፣ አደገኛ ነው። ሁለተኛ ነገር ነቢያችን ይመረዛሉ። ነዓም ይመረዛሉ፣ ላኪን አላህ ረዳቸውና በዛ ጊዜ አልሞቱ ማለት ነው። ጠይብ፣ ከዛ ቀጥሎ ያለው ሐዲስ 274ኛው ሐዲስ እንደገና ንግግራቸው ከዓኢሻ ነው። ያ ዓኢሻ نعم أشعرت أن الله أفتاني فيما استفتيته فيه። ነቢያችን ስ ሰለም ተሰሕረዋል፣ ተመርዘዋል፣ ተሰሕረዋል። ደግሞ አንዱ ለቢድ ብን አልአዕሰም የሚባለው የሁዲ ነው። እንደምንም ብሎ በዛ በሰራተኛ ነው በምን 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 ከጸጉራቸው አንድ ሶስት አራት ጸጉር ወሰደ። ከዛ በምሽጥ አድርጎ አስሮ ቱፍቱፍቱፍ ብሎ የስሕር ቃላት አድርጎ አሽጎ እንደዚህ በአንድ ኩሬ ውሃ፣ ጉድጓድ ውሃ እዛ 11 ሕርዝ ነው እዛ ያስገባ። ሕርዙ በጣም ጠንካራ ነበር፣ በጣም በጣም። እና በጣም ከጥንካርነቱ የተነሳ ውሃው ራሱ ወደ ቢጫ ተቀየረ፣ ወደ ቀይ ተቀየረ። ምክንያቱም እንትኑ ስሕሩ ከባድ ስሕር ነው የነበረው። ነቢያችን አሁን ተሰሐሩ፣ አኔ ኸላስ ተኙ። አንዳንድ ጊዜ ትንሽ እየተወላገዱ መሄድ ጀመሩ ነቢያችን። ስሕር በጣም ስሕር ነው የወደቀባቸው። አንዳንድ ጊዜ ያላደረጉት ነገር ይህ እኮ አድርጌያለሁ ይላሉ፣ ጭንቅላታቸው ትንሽ ስለተነካ። አንዳንድ ጊዜ ያደረጉት ነገር ይረሳሉ። በዚህ ለስንት ቀን ቆዩና ከበዳቸው በሽታው፣ ተኙ። ተኝተው ያሉ ሁለት መላኢካ መጡ። ሰይድና ጅብሪልና ሰይድና ሚካኤል ሁለቱም መጡና አንዱ ሰይድና ጅብሪል በራሳቸው አጠገብ ተቀመጠ፣ አንዱ በእግራቸው ተቀመጠና ሁለቱም ይነጋገሩ ነበር። አሁን እስማው ሐዲስ يقول جاءني رجلان فقعد أحدهما عند رأسي والآخر عند رجلي فقال الذي عند رأسي للذي عند رجلي، يعني በራሴ አጠገብ የተቀመጠው ሰይድና ጅብሪል ለዛ ሁለተኛው መላኢካ ምን ይለዋል አሉ፣ ما وجع الرجل፣ ምን ሆነ ሰውየው፣ ምንድነው ያመመው አሉ። قال مطبوب፣ መጥቡብ ማለት ስሕር ማለት ነው። እነዚህ የስሕር ጥብ ተደርጎበት ነው፣ ዳግምት ተደርጎበት ነው አሉ። طيب قال من طبه፣ ማን ነው የሰሐረው ብሎ ጠየቀው። ሁለተኛ መላኢካ ምን አለ? ለቢድ እብን አልአዕሰም። قال في أي شيء፣ እንዴት ነው የሰሐረው? ምግብ ነው ወይስ በአንድ ነገር በምንድን ነው የሰሐረው አለና قال في مشط ومشاطة። نعم قال فأين هو፣ يعني አንድ ምሽጥ አድርጎ ጸጉራቸው እዛ ጠቅልሎ የሚባል አለ፣ የጅንና የሸያጢን ንግግር አለ፣ ቱቱቱቱ ብሎ እዛ በውሃ ውስጥ ከተተው ማለት ነው። قال في بئر ذروان፣ አንድ ቢዕር ዘርዋን የሚባል አለ፣ እዛ ነው አስገባውና የዓኢሻ والله لكأن ماءها نقاعة الحناء ولكأن نخلها رؤوس الشياطين። ያ ብዕር ያ እንትኑ ኩሬ ጉድጓዱ ውሃ ያለው ጉድጓድ ከስሕሩ የተነሳ ከባድ ስሕር ስለነበር ሒና መስለዋል፣ ሒና መስለዋል። ውሃው ወደ ቀይ ወደ ቢጫ ሄደዋል ማለት ነው። እና በቃ የሚያስፈራ ነገር ነቢያችን ታመሙ፣ ለተወሰነ ቀናት ታመሙ። አሁን እነዚህ መላኢካ ምን ይዞ ነው የመጡ? መድኃኒት ይዞ ነው የመጡ። ለማንኛውም ስሕር መድኃኒት። ነቢያችን ይህን መድኃኒት ካገኙ በኋላ ምን አሉ? ያኒ እንደዚህ አይነት ሩቅያ እንደዚህ አይነት መድኃኒት ለስሕር የለም አሉ። የለም፣ ይህ ከፍተኛው የስሕር መድኃኒት ነው አሉ። በሲጥ እኮ ነው፣ ሁላችንም የምናውቀው ነው። ምንድነው? ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ በስ ሁለቱም። ከዛ ቀሩለት። ምን አሉ? 11 ሕርዝ ነው የተቀበረው እዛ። ከዛ በኋላ ሰይድና ዓሊን ላኩና እዛ ሆኖ ሲያይ ነቢያችን ቁል አዑዙ ቢረቢል ፈለቅ ይላሉ። ይህች አንድ አያ ነች። ደግሞ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ 11 አያ ነው ያለው። ቁል አዑዙ ቢረቢል ፈለቅ አምስት አያ፣ ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ ወሚን ሸሪ ጋሲቅን ኢዛ ወቀብ ወሚን ሸሪ ነፋሳት ፊል ዑቀድ ወሚን ሸሪ ሓሲድን ኢዛ ሐሰድ። ቁል አዑዙ ቢረቢን ናስ ስድስት አያት አላት። ቁል አዑዙ ቢረቢን ናስ፣ መሊክ ናስ፣ ኢላህ ናስ፣ ሚን ሸሪ ልወስዋስ ልኸናስ አለዚ ይወስዊሱ ፊ ሱዱር ናስ ሚን አልጅነቲ ወናስ። እነዚህ ሁለቱም 11 አያ ናቸው። የተቀበሩት ሕርዝ 11 ሕርዝ ናቸው። አሁን ነቢያችን አንድ አያ ይቀራሉ። ቁል አዑዙ ቢረቢል ፈለቅ ካሉ አንዲት ሕርዝ ትፈነዳለችና ትቃጠላለች። ሚን ሸሪ ማ ኸለቅ ሁለተኛ፣ ومن شر غاسق إذا وقب 11 አያ ሁለት ቁል አዑዙ ሲቀሩ 11 ሕርዝ ተቃጠሉና ውሃው ወደ ነበረበት ተመለሰ። ነቢያችን ብድግ ብድግ ብለው ቁጭ አሉ። ምንድነው? ምን ተገኘ? ምን ማለት ጀመሩ። خلاص ልክ በገመድ ታስሮ የነበረው ሰው ፈቱት ማለት ነው። ስሕሩ ለቀቀ። ነቢያችን ምን አሉ? ማ ተዓወዘ ቢምስሊሂማ፣ እንደዚህ አይነት የስሕር መድኃኒት እስካሁን አልታየም። አሁን ሸይጣኖች ጅኖች እየሰሙ ከሆነ በጣም እየበሸቁ ናቸው። በጣም ምክንያቱም ምስጢር የነገርኳችሁ ነው ወንድሞች። በስሕር ልክ ነው ብዙ ቁርአን ይቀራል። ላኪን እነዚህ ሁለት ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢን ናስ አሸድ አሸድ للسحر። نعم። ስለዚህ ምንድነው ደግሞ ልንገራችሁ ወንድሞች፣ እነዚህ ሁለት ሱራ ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢን ናስ የያዟቸው ቁም ነገር ምንድነው? እስቲ እንመልከት። يقول قل أعوذ برب الفلق። አንተ ሙሐመድ قل أعوذ برب الفلق በል። رب الفلق፣ رب الفلق ማለት ሁሉ አላህ የፈጠረው በሁለት ነገር እንትን የሚለው የሚከፈለው ነገር አለ አይደለም? አላህ የፈጠረው ሁሉ ነገር ያኒ የሱ ጌታ የሁሉ ፍጥረት ጌታ በሱ እጠይቅሃለሁ ጌታዬ በል። ሚን ሸሪ ማ ኸለቅ፣ ከሁሉ አላህ የፈጠራቸው ክፉ ነገር ጎጂ ነገሮች ያኒ አላህ Subhanahu Wa Ta'ala ከልክለኝ። ወሚን ሸሪ ጋሲቅን ኢዛ ወቀብ፣ ሌሊት እልም ያለ ሌሊት በ8 ሰዓት እዛ ጊዜ አጅናን ሸያጢን ይዞራሉ። ጎጂ ነገር ምናምን የሚያስፈራ ነገር ሁሉ ጊዜ በዛ ጊዜ በዛ ሌሊት ነው የሚገኘው። ከዛም ጠብቀኝ ይላል። ጋሲቅን ሌሊት ማለት ነው። ኢዛ ወቀብ ያኒ እስከ መጨረሻ ከገባ ግማሽ ሌሊት ሳይሆን ከግማሽ ሌሊት በኋላ ያለው በዛ የሚገኙ ደግሞ እባክህ ጌታዬ ጠብቀኝ። ومن شر غاسق إذا وقب ومن شر النفاثات في العقد። نفاثات في العقد ወንድሞች እነዚህ ሳሒሮች የሚያደርጉት ያኒ አንዳንድ ነገር ያደርጋሉ። የስሕር ጉዳይ አለ አይደለም? ለምሳሌ አየተል ኩርሲ በሐይድ ደም በሴት የወር አበባ ሲመጣት በዛ ደም አድርገው አየተል ኩርሲ أفضل آية في القرآن ገልብጠው በደም አድርገው ይጽፉታል። እሺ ከዛ በኋላ ይጠቀልሉና በእንትን በክር እንትን አስረው ነፋሳት ያደርጋሉ። ምን ማለት ነው? የጅን ንግግር አለ አይደለም? በዛ አድርገው ተማም ያሹት እንግዲህ የጅን እንትን ንግግር በዛ አድርጎ ያስራሉ። من شر النفاثات في العقد ومن شر حاسد إذا حسد። ይህች قل أعوذ برب الفلق ነው። قل أعوذ برب الناس برب الناس ملك الناس إله الناس የሰው ጌታ የዓለማት ጌታ نعم የዓለማት ፈጣሪ። በእነዚህ ሶስት ደግሞ ምን አለ? قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس። وسواس الخناس ሸይጣን ማለት ነው። የሚያወሰውስ ሸይጣን አይደለም? ከሸይጣን ከልክለኝ አድነኝ ማለት ነው። ومن شر النفاثات في العقد قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس። صدور ማለት እዚህ በልብ ገብቶ የሚያወሰውስና በጣም የሚያጭበረብር ሸይጣን ከሱ ከልክለኝ። من الجنة والناس ደግሞ ጅን ሸይጣን የጅኖች ዘር ብቻ አይደለም፣ ሰውም ሸይጣን አለ አሉ። አላህ ነው እንደዚህ የሚለው ሰውም ሸይጣን አለ። ሰው እኮ ነው፣ ግን የሸይጣን ስራ የሚሰራ አለ። من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس ከዚህ ከልክለኝ። እና እነዚህ በሙሉ አሁን የተጠቀሱ ሸር ነገሮች በሙሉ ከስሕር ጋር ተቀላቅለው ሰውን የሚጎዱ ናቸው። እኔ ልንገራችሁ ወንድሞች፣ ባለፈው ስንት ሆነዋል? አንድ አመት እንደዚህ ቀርበዋል። አሁን አንዲት አሚራ ነች፣ ትልቅ ሴት ነች፣ ሀብታም፣ በጣም ሀብታም ነች። እና ሰራተኛ አላት፣ ሴቶች ሰራተኛ ሐበሻ ማለት ነው። እዛ የሚሰሩ አሉ። ከዛ በኋላ ስሕር አደረጉባት። ስሕር አደረጉባት። በቃ ጭንቅላጥዋ፣ ልጆችዋ ምናምን ብዙ ብዙ ጉዳት አመጣላት ማለት ነው። ከዛ በኋላ ሼክ ብታመጣ ብታስቀራ ብታስቀራ ምንም እንትን የለውም።
ይህቺ አንዲት ሐበሻ ነች እዛ የምትሰራው። አንድ ሼኽ እኮ ሼኽ ኢብራሂም የሚባል ሰው አለን እኛ፣ በጣም ጥሩ ሰው ነው፣ ይቀራል፣ ያስተምራል፣ ሼኽ ናቸው ምናምን ብላ ነገረቻትና አምጭልኝ እባክህ ይቅራልኝ አለች። ጠሩኝ፣ ሄድኩ። ከዛ በኋላ እንግዲህ የት ነው የምትጠረጥሪ ያልኳትና እንግዲህ በቤቴ አልጠረጥርም፣ አንድ ቦታ እንኳን አድርጎታል ምናምን፣ ስሕሩ ተደፍነዋል ምናምን ትለኛለች። እሺ ብዬ በሙሉ ስለ ስሕር የሚቀራው ነገር ከሱረት አልአዕራፍ፣ ከሱረት ዩኑስ፣ ከሱረት ጣሃ እንደዚህ የመሳሰሉ ሁለት ቁል አዑዙ፣ ቁል ሁወ አላሁ አሐድ፣ አየት አልኩርሲ፣ አወል ሱረት አልበቀራ፣ አኽር ሱረት አልበቀራ፣ አወል ሱረት አሳፋት፣ እንደዚህ ቁርአን ዝም ብዬ ጮህ ብዬ ስቀራ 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 አንድ ላምባ በዛ በግቢው እኮ ነው፣ አንድ ላምባ ነበር። ታውቃላችሁ እዚህ ሀብታሞች በግቢው ላምባ አለ። ላምባ ማለት ብርሃን፣ እንደዚህ ብርሃን አለ፣ ኤሌክትሪክ ማለት ነው። አንዱ ይፈነዳል። ሲፈነዳ ምን ነካው አልኩትና ሄደን ስንከፍተው ስሕሩ እዛ አስቀምጦታል። ጨርሶ እኳ ያኒ ሰው የማያስበው ነገር ነው። ላምባ እንደዚህ ብርሃኖች እንደዚህ ኤሌክትሪክ እዛ በግድግዳው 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 በቃ ግቢው በጣም ይበራል። ላምባው እንትን ሲሉ ሲያሰሩት አሁን ፈነዳችና ሄደን ስናይ ስሕሩ ውስጥ ገባ ማለት ነው። አሁን በቃ እኔ ምን አደረኩት? ስሕሩ አወጣ ነው። ምን አገኘን እዛ? ትናንሽ ምስማር፣ የሚወጋ ምስማር ትናንሽ፣ እንደገና የተጻፈ ቁርአን ገልብጠው ጽፈው እንደዚህ እዛ እንትን ገመድ ዛዕጎል እንለዋለን በትግርኛ፣ እንትኑ ከባህር የሚመጣው እንትኑ አንድ እንደ እንትን ነው ጌጣጌጥ የሚጠቀሙበት። ይህ ሁሉ አፈር ምናምን እንደዚህ እዛ ታሽጎ ተብሎ ነው እንትን የተቀበረው እዛ። አልሙሂም እኔ ፈነከትኩት ሁሉ ከፈትኩትና አንዳንዱ አቃጠልኩት እዛ፣ አንዳንዱ ደግሞ በውሃ እንትን አድርጌ ሁሉ ነገር ቀርተህ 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 ሌላ በቃ ሩቅ በረሃ ሄደህ እዛ ነው የምትጥለው ማለት ነው። خلاص ይህን ያደረኩና ሴትዋ በጣም ደስ አላት እንትን እና ምንድነው እኔ ልንገራችሁ፣ ስሕር አምስት ስድስት አይነት ነው ስሕር። في هناك سحر مأكول ይላሉ፣ የሚበላ ስሕር አለ። ስሕር ለማድረግ ከፈለገ አንዱ በምግብ ያደርግልሃል። ምግቡ ከበላህ خلاص ትሰሐራለህ። እሺ ይህ ነገር በምንድን ነው የሚወጣ? በቁርአን ቀርተህ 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 እንደዚህ ያስታውካል። ካስታወከ ወጣ ማለት ነው ስሕሩ። ወይም መሽሩብ ወይም የሚጠጣ አለ፣ ነፍሰ ሸይ በውሃ ወይም በሻሂ ወይ በሐሊብ አድርገው ይስጠሃል። በጭማቂ ከጠጣሁ ትሰሐራለህ። ከዛ በኋላ ይህ ስሕር ደግሞ በቁርአን ቀርተህ ሲወጣ ታስታውካለህ። ይህ ሁለት ናቸው። ስሕር መድፉን የሚባል አለ፣ የሚደፈን በጉድጓድ ቆፍሮ እዛ ይደፍኑታል። እሱን ካላገኘህ በጣም እንትኑ ስሕሩ ሊለቅ አይችልም። አራተኛ ስሕር መሽሙም የሚባል አለ። መሽሙም አንተ ሳታቅ በእጣን ያደርጉታል ወይም በአንድ ሸቶ ያደርጉና ያኔ ትሸተዋለህ፣ خلاص ወደ ጭንቅላትህ ይገባል፣ እዛ ትሰሐራለህ። እሺ እንደገና ስሕር መቅሩእ የሚባል አለ። አንተ አንድ ነገር አድርገው ቀርተው ቀርተው እንትን ያደርጋሉ። አሁን ለምሳሌ ስሕር መድፉን አንዷ ምን አደረገች መሰላችሁ? ቤትዋ ተሰሐርዋል። ሲሰሐር የምታደርገው ነገር አጣች። ቢቀሩት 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 ከዛ በኋላ ምን አደረገች? የቺ የምትጠረጥራት ክፍል አንድ ትልቅ ሳሎን ነበር። እዛ እንደተደፈነ ነው የምትጠረጥረው። ምን አደረገች? ቆፈረችው በሙሉ፣ ሲሚንቶው በሙሉ አወጣችው። ቆፍራ ግድግዳው በሙሉ አፍርሳ ቤቱን በቃ ፍርስርስ አድርጋ እሱን ጥላ ሌላ ድንጋይ ሌላ አሸዋ አምጥታ ምን አለችን? እኔ መጀመሪያ ሞያት ወርድ የሚባል አለ። ሞያት ወርድ ወይ ሞያ ዘምዘም እና ተራ ሞያና ተራ ውሃ እና ሞያት ወርድ የሚባል አለ። በጠርሙዝ የሚሸጥ ነው። እሱም ሁለቱም በአንድ ትልቅ ሲኒ ታስገባና ጨው ታስገብታለህ እና ጨው ታስገባለህ። ሞያት ወርድ ደግሞ ውሃ ደግሞ ሁለት ሶስቱም አድርገህ ትረጨዋለህ። ከዛ ሲሚንት ይደረጋል። ስሕር ከነበረው ወይ ካሁን በኋላ ሊደረግ ከፈለገ ይከለክለዋል بإذن الله። እንግዲህ ቁርአኑ አይደለም የሚከለክለው። እንደዚህ ያደረገችና በጣም ተሻላት ሴትዋ። እና ስሕር በመጀመሪያ ደረጃ ኩፍር ነው። ስሕር የሚያደርገው ሰው የኩፍር ነገር ሳያደርግ ሊሰሕርህ አይችልም። ምክንያቱም ምንድነው የሚልህ? ሊሰሕርህ ወይም ስሕር ለመሆን ከፈለክ ብዙ መጥፎ ነገር ታደርጋለህ። ለምሳሌ ቁርአን መጽሐፍ ይቀድና እሱ እዛ ይሸናል፣ በመጽሐፉ ይሸናል። ከዛ በመሬት ላይ ጥሎ ረግጠኸው እለፍ ይልሃል። አንተ ስሕር ለመሆን ከፈለክ ማለት ነው፣ የጅን ጓደኛ ለመሆን ከፈለክ። ወይም ደግሞ ካዕባ ፊት አድርገህና ቱፍ በለላት ለካዕባ ይልሃል፣ ቱፍ ትላታለህ። ወይም ደግሞ ሐሊብ ወተት ይሰጥና በዚህ ስቲንጃ አርግ፣ ስቲንጃ ብልትን ምናምን እጠብ ይልሃል። ያኔ አለ አይደለም ቆሻሻ መጥፎ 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 ነገር ካደረክ ጅን ወይም ሸይጣን ያንተ ጓደኛ ይሆናል፣ ስሕር ትሆናለህ። نعوذ بالله من هذا كله። Okay፣ إذن ነቢያችን ምን ይላሉ? ለቢድ ኢብን አልአዕሰም የሚባለው ሰው ስሕር አደረገብኝ። 11 ስሕር አደረገና እነዚህ ሁለት قل أعوذ برب الفلق قل أعوذ برب الناس بإذن الله سبحانه وتعالى ተፈነዱና አረሩ፣ ተተኮሱ። ያኔ خلاص ነቢያችን ዳኑ ማለት ነው። እዚህ ላይ ወንድሞች ነቢያችን ሰው መሆናቸውን እናውቃለን። ይታመማሉ፣ ይሰሐራሉ፣ በመርዝ ይፈተናሉ። በሁሉ ነገር ሰው መሆናቸውን እናውቃለን። ላኪን የተቀደሱ ሰው ናቸው። እንደኛ ተራ ሰው አይደሉም። መተለን ነቢያችን ሰለላሁ ዐለይሂ ወሰለም አጸያፊ የሆነ በሽታ አይዛቸውም። ጉንፋን፣ ራስ ምታት ምናምን ካልሆነ በስተቀር ይህ አጸያፊ ተላላፊ በሽታ ምናምን አይዛቸውም። Okay። ሁለተኛ ነገር ራሳቸው ነቢያችን ነቢ ስለሆኑ عنده تحصين፣ تحصين ማለት ጋሻ አላቸው። ጋሻ የሚከለክል ምንድነው እሱ? ዚክር። 24 ሰዓት ነቢያችን በዚክር ነው። ላኪን ለምሳሌ ለምን ተሰሐሩ ነቢያችን ሰለላሁ ዐለይሂ ወሰለም? አላህ ስለጠላቸው አይደለም። ለሁለት ነገር ነው። መጀመሪያ ሰው መሆናቸውን እንድናቅ፣ ሁለተኛ ሸርዕ ይወጣል። ከዛ ምን ሸርዕ ነው የወጣው? ሁለት ቁል አዑዙ በሰበቡ ወረዱ። ሁለተኛ በቁርአን ስሕር እንደሚለቅ አስተማሩን። ለዚህ ተብሎ ነው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም፣ እውነቴ ነው፣ አንዳንድ ጊዜ وإن يكاد الذين كفروا ليزلقونك بأبصارهم آخر سورة ቀለም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ከቤታቸው ሲወጡ ትንሽ መወላገድ ጀመሩ። ምክንያቱም እዛ ሆነው ሙሽሪኮቹ በአይን ሐሰድ ያዩዋቸው ነበር። ሁሉም በአይን ሐሰድ አፍጥተው ሲያዩዋቸው ተነኩ ነቢያችንና ከዛ በኋላ እየተወላገዱ ሲወጡ ያኔ አይን እንደወደቀባቸው አወቁ። ነቢያ አላህ Subhanahu Wa Ta'ala ቁርአን አወረደ፣ ሱረት አልቀለም፣ ኑን ወልቀለም ወማ የስጥሩን آخر آية وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكرى። ያኒ ቁርአን ሲሰሙ አንተን ሲያዩ በአይናቸው አድርገው አፍጥጠው በአይን ሊገድሉ ፈልገው ነበር። ላኪን ይህን ቅራ አሉት። ይህን አያ ሲቀሩ ነቢያችን ሰለም ምንም ነገር አይነካቸውም። ኢዘን ወንድሞች ነተወከል ዐላ ላህ፣ በሱ መድኃኒት አድርገን ጅኑም አይኑም ያኒ ስሕሩም ልናስወግድ እንችላለን ቢኢዝኒላህ ስብሓንሁ ወተዓላ። ኢዘን ሰዓቱ ስለደረሰ እኔም እዚህ አስቆማለሁ። እንቀጥላለን። ወላሁ አዕለም ወሰለ ላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። እንዴት ነቢያችን ሰለም ከነቢዮች ጋር ከስዲቆች ጋር ከሹሃዳዎች ጋር ነው የሚቀመጡ ነቢያችን። በል የራሳቸው የሆነቸው አልወሲላ የምትባለው አንድ ወንበር አለች። እንዴት ነው ረሱሉሁ ወዓብዱሁ? እኔ እኮ ረሱል ከመሆኔ በፊት ባሪያ ነኝ። ቁል ዓብዱሁ ወረሱሉሁ ወላ ተቁል ረሱሉሁ ወዓብዱሁ። እና ሙእሚን ቀዊ ከሆነ አላህ በጣም ይወደዋል። ሙእሚን ደዒፍ ደግሞ ሰው እንኳን አይወደውም። ወንድሞች ሸይጣን ነው፣ ግን ምላሱ የተቆረጠ ዝምባይ ሸይጣን ነው። እና መጥፎ እያየ ዝም የሚለው ሸይጣን ነው አሉ። ደግሞ አንዱ ደግሞ አንዲት እንደዚህ የምታህል ማሻላ ያኔ እሱ ነው የሚችለው፣ ከእህሉ እንደዚህ አድርጎ እህል አመጣና ለነቢያችን ሰጣቸው።